ምዕራፍ 10። ክቡራን ሰልጣኞች፣ ወደዚህኛው ምዕራፍ እንኳን በሰላም መጣችሁ። ይህን ምዕራፍ ከመጀመራችን በፊት ባለፈው ምዕራፍ ምን እንደተማርን ለማስታወስ ያህል በምዕራፍ 9 direct distance entry እና object tracking፣ ቀጥተኛ የርቀት አገባብ እና የምስል ፈር በሚል ርዕስ ስር ሁለት ተጨማሪ የነጥብ እና የርቀት ማስገቢያ መንገዶችን direct distance entry እና polar tracking የሚሉትን ተምረናል። እነዚህን ሁለት መንገዶች ከዚህ በፊት ከተማርናቸው ከ absolute ፍጹማዊ የነጥብ አገባብ፣ ከ polar የ polar coordinate ን ተጠቅመን ነጥብን ማስገባት እና ከ relative አንጻራዊ የነጥብ አገባብ ጋር በመጨመር አንድ ላይ አምስት ይሆኑላቸዋል። እነሱን ተጠቅሞ ስዕልን በተሻለ ፍጥነትና ቅለት መሳል እንደምንችል አይተናል። በምዕራፉ መጨረሻ ላይ በምዕራፍ 8 የተቀመጡትን ተጨማሪ መልመጃዎች እንድትሰሩ መናገሬን ለማስታወስ እወዳለሁ። አሁንም ደግሜ የምነግራችሁ በ AutoCAD ስራን ደጋግሞ መስራት ስራውን የበለጠ እንድናውቀውና ፈጣን ዲዛይነሮች፣ ፈጣን ስዕል ሳዮች እንድንሆን ስለሚያደርገን እንዳትሰለቹ ነው። በዚህኛው ምዕራፍ በምዕራፍ 10 Changing the properties of objects፣ የተሳሉ ምስሎችንና የምስል አካላትን ጸባይ መቀየር የሚል ርዕስ ይሆናል የምናየው። በዚህ ምዕራፍ የምንማረውም object properties፣ የምስሎችና የምስል አካላት ጸባዮች የሚል ይሆናል። እንግዲህ ክቡራን ሰልጣኞች፣ እዚህ ምዕራፍ ላይ ደረሳችሁ ማለት መሳል ችላችኋል ማለት ነው። በቃ እስከዚህ ምዕራፍ 9 ድረስ የተማረ ሰው በ AutoCAD የተሰጠው ማንኛውንም አይነት ስራ መስራት ይችላል። ከዚህ በኋላ በዚህ ምዕራፍ የምናየው የሚሆነው የተሳለን ስዕል ጸባዩን መቀያየር የሚለውን ይሆናል። ለምሳሌ አንድ ጽሁፍ ስንጽፍ ፊደል ልንገድፍ እንችላለን። አንዷን ፊደል ልንዘላት ወይ ቃላት ልንረሳ እንችላለን። አጥፍተን እንደገና ልንጽፈው እንችላለን። ነገር ግን ከዚህ በተሻለ ፍጥነት ማስተካከል የምንችልበት መንገድ አለ። ያን እንዴት እንደምናደርግ የምንማርበት changing the object of the properties of objects የሚለው ይሄ chapter፣ ይሄ ምዕራፍ ይሆናል ማለት ነው። ይህን ለማድረግ የምንችልባቸው መንገዶች ከዚህ የሚከተሉት ናቸው። የሚከተለውን slide አብረን እናያለን። እንደምታዩት changing properties ምስሎችና የምስል አካላትን መለዋወጥ፣ ጸባያቸውን መለዋወጥ ነው። እነዚህን የምናደርግባቸው ሁለት ትዕዛዞች አንዱ properties፣ ሁለተኛው match properties የሚባሉ ናቸው። Keyboard ተጠቅመን እነዚህን ትዕዛዛት ለማስፈጸም properties፣ match prop ወይም painter በሚል በመጻፍ ትዕዛዞችን ማስፈጸም እንችላለን። Icon ኦችን ወይም ምስሎችን ተጠቅመን ለመስራት ደግሞ ይሄ ምልክት properties ን represent ያደርጋል። ይሄኛው ምልክት match properties ን የሚወክል ይሆናል። ከተዘርጊ ማውጫዎች ከሆነ ደግሞ modify ውስጥ properties የሚለውን click በማድረግ ወይም ደግሞ modify ውስጥ match properties የሚለውን click በማድረግ እነዚህን ትዕዛዞች ማስፈጸም እንችላለን። የምንጠብቀውም ውጤት properties ን በመጠቀም ይሄን ነው የምናገኘው። ምንድን ነው የሚለው? It displays the properties of the object in the properties palette። የአንድን ምስል ወይም የምስል አካል ጸባዮች የሚያሳይ አንድ top window ከላይ የሚከፈት መስኮት ይከፍትልናል። ይሄኛው ደግሞ match properties ማለት ከአንድ የተሳለ ምስል ጸባዩን ወደ ሌላ የተሳለ ምስል ለመውሰድ ስንፈልግ ምስሉን ሳይሆን የምስሉን ጸባይ ኮፒ አድርገን ወደዛኛው የምንወስድበት መንገድ ነው። ይህን ለማየት AutoCAD ን እንከፍትና አብረን አንድ ምሳሌ እንሰራለን። AutoCAD ን እንዴት እንደሚከፈት ከዚህ በፊት አይተናል። እኔ ከፍቻለሁ። አንድ መስመር እንሳል። ከፈለግነው point እስከፈለግነው point ሊሆን ይችላል። ከዛም የተሳለውን መስመር እንምረጠው፣ click እናደርግበት። ከዛ property ውን ለማየት ነው የምንፈልግ። የዚህን እንደተባባልነው property የምናይበት ይህች ናት icon ኗ። እሱ ላይ click ስናደርግ ቅድም አንድ መስኮት ይከፈታል ያልነው ይሄን መስኮት ነው። እንግዲህ እንደምታዩት በዚች ሳጥን ውስጥ line ይላል። Color ኡን Layer ኡን፣ line type ኡን፣ line type scale ኡን እንዲሁም የመሳሰሉትን፣ የመነሻ ነጥቡን፣ የመድረሻ ነጥቡን፣ XYZ end point ኡንም፣ በ X ያለውን ለውጥ delta፣ በ Y ያለውን delta፣ በ Z ያለውን ዴልታ፣ ቁመቱን፣ angle ኡን ሁሉን አንድ ላይ መረጃ በአንድ መስኮት አድርጎ ይሰጠናል ማለት ነው። ይሄ መስኮት ነው የሚከፈተው። ይሄ መስኮት ምን እንደሆነ ለማየት እንሞክር። ቅድም ያየነው መስኮት ይሄ ነው። ስለሱ መስኮት ጸባይ ለመነጋገር ያህል ነው። እንደምታዩት እቺ ከግራ በኩል ከላይ ያለችው X ምልክት ይሄን palette፣ ይሄን መስኮት መክፈቻና መዝጊያ ናት። ከከፈትነው በኋላ የምናጠፋበት ነው። እሷ ጋር click ስናደርግ ትጠፋለች። የ start point የምትለው እዚህ start XYZ፣ የ XYZ coordinate ቷን ከ line ኑ አንድ ከሳልነው በኋላ እዚህ ላይ የፈለግነውን መነሻ ነጥብ XYZ በማስገባት በ keyboard መነሻ ነጥቡን መቀየር እንችላለን። እንዲሁም የመጨረሻ point ኡን end point XYZ ኡንም click በማድረግ መቀያየር እንችላለን። መነሻና መድረሻውን automatically። ከዛ ይሄን palette መዝጋት አይደለም የምንፈልግ፣ ለጊዜው እንዲደበቅ ነው የምንል ከሆነ እቺ ምልክት hide ማድረጊያ መደበቂያ ናት። Click ስናደርግ ወደዚህ ትሰበስበውና ታጠፈዋለች። ደግመን click ስናደርግ ትዘረገዋለች። እንዴት እንደሆነ በ AutoCAD አብረን እናያለን። የቅድሙን መስመር እንመርጠውና property ውን እንከፍተዋለን። አሁን ያልነው የመነሻ ነጥብ ያለችበት 26 11 0 ይላል። ይሄ የኔው ነው። የእናንተው የተለያየ ሊሆን ይችላል። ምክንያቱም መነሻና መድረሻ ነጥብ የግድ ይሄን እናድርግ ስላልተባባል። ለምሳሌ X ን 26 አይደለም የምፈልገው፣ እኔ በ X 40 ላይ ሂድልኝ ነው የምፈልግህ ብለው 40 ብዬ ስቀይረው automatically ወዲያውኑ መነሻ ነጥቡ ወደዚህ shift አረግ። እንደምታዩት አሁን ወደ 26 ልመልሰው። ይሄ መነሻውን 26 ብዬ line ኑን እዩት። Enter ስል እቺ point 40 ነበረች፣ ወደ 26 ትመለሳለች። Enter ስለው ወደዛ ትመለሳለች ማለት ነው። በዚህ መልኩ የዜድን የዋይን የመድረሻውንም እንደዚሁ፣ አሁን መድረሻው 64 ነው። 64 ሳይሆን 80 ነው መሆን ያለበት በ X ብለው ወደዛ ወደ 80 ይወስደዋል። እቺን point እንደዚህ አድርገን መቀያየር እንችላለን። ለማሳነስና ለመዘርጋት የተባባልናት እቺ ናት። Hide ማድረጊያ፣ click ሳደርግ hide ታደርገዋለች፣ click ሳደርግ ትዘረገዋለች። ለመዝጋት ደግሞ እንደተነጋገርነው ይሄን መጫን ነው። ይሄን ላይን ሪሙቭ እናርገው፣ selection ኑን እናጥፋለት። አሁን ይሄን escape ስንለው የ line የመረጥነው line ይለቃል፣ selection ኑ ይጠፋል። በዚህ ጊዜ no selection ይለናል። እዚህ no selection። አሁን line ኑን ብመርጠው ግን እዛች no selection የምትለው ውስጥ line ይለናል ማለት ነው። በዚህ መልኩ የ line property ማየት እንችላለን። እንዲሁም የሌሎች circle ም rectangle ም ብንሰራ property ያቸውን በተመሳሳይ መልኩ ማየት እንደምንችል ልብ ልትሉ ይገባል። አሁን ይሄን ለማሳየት ይሄን መስመር ላጥፋው፣ erase ላርገውና ክብ ልሳል። ክብ መነሻ ነጥቡ የፈለገ ይሁን፣ እዚህ ይሁን። አሁን እንደምታዩት የ property መስኮቱ እንዳለን የቅድሙ ነው። No selection ይላል። Circle ሏን ስንመርጥ አዲስ መስኮት ይከፍታል። አሁን ከዚህኛው ስለ circle የሚሰጠን መረጃ የ circle ኡን center፣ እችን የ center point ቷን XYZ coordinate ኡን ይሰጣል፣ radius ኡን ይሰጠናል፣ diameter ኡን ይሰጠናል፣ circumference ኡን ይሰጠናል፣ area ውን ይሰጠናል። እንዳለ የ circle ኡን property በሙሉ ያሳየናል። ይሄን የመረጥነውን escape እንበልና ከጎኑ አንድ መስመር እንሳል። አሁን አንድ መስመር ሳል፣ ሁለቱንም እንምረጣቸው። ሁለቱን ስንመርጥ ከዛች መስኮት ላይ ከዚች መስኮት all to ይላልኝ። እችን ወደ ታች ያለችውን ቀስት ስንጫናት የተመረጡት line ና circle ናቸው። ማየት የምትፈልገው የየትኛውን property ነው? ሁለቱም በአንድ ጊዜ ማሳየት ስለማልችል ይለናል። እኔ የ circle ነው የምፈልግ ስለው የ circle ን ያሳያል። የ line ን ነው የምፈልግ ስለው የ line ኑን ያሳየኛል ማለት ነው። በዚህ መልኩ property ያቸውን የተለያዩ ምስሎች ቢኖሩም አማራጮችን በመጠቀም የምንፈልገውን በመምረጥ የእሱን property ወይም ጸባይ ማየት እንደምንችል አብረን አየን ማለት ነው። አሁን ሁለቱንም እናስለቅቅ፣ ይሄንም እንዝጋው። እንግዲህ ይችኛዋን ምልክት በመጠቀም እንዴት እንደምናይ አይተናል። ሁለተኛው property ን ወይም ጸባይን የማያ መንገድ ደግሞ የምንፈልገውን ለምሳሌ የመስመሩን property ከሆነ ማየት የምንፈልግ እሱ ላይ click አደርጋለሁ። ከዛ right click አደርግና ከስር properties ሚል አለ። እሱን ስጫነው property ይከፈታል። እንደዚሁም circle ኡን መርጬ right click አድርጌ property ስለው የ circle ኡን property ማየት እችላለሁ ማለት ነው። እንግዲህ በዚህ መልኩ object ላይ አንዴ select አድርገን በ left click ከዛ right click በማድረግ properties የሚለው ላይ left click በማድረግ property ውን ማየት እንችላለን። ሁለተኛው ይችን ቀጥታ click በማድረግ የፈለግነውን property ማየት እንችላለን። Property የማየት ጥቅሙ አንዳንድ ጊዜ ከማንፈልገው ነጥብ ተነስተን የማንፈልገውን angle ተጠቅመን የማንፈልገውን ቁመት ሰጠነው ከሆነ ሁሉም በአንድ ላይ ስለዛ ምስል ወይም የምስል አካል ጸባይ የሚሰጠን ስለሆነ ነው ይሄን የምንጠቀምበት። በጣም ጥሩ መንገድ፣ አቋራጭ መንገድ ስለሆነ መለማመድ ያስፈልጋል። ይሄን እንዘጋውና አሁን ጽሁፍ እንጽፋለን። Text፣ እቺ የ text ምልክት ናት። መነሻ ከዚህ እስከዚህ ጻፍ ብንለው አሁን ይሄ text መጻፊያው ነው። ዳፍቴክ computer engineering ለማለት ኢንጂነር ብዬ ጽፌዋለሁ ልበል። ይሄ ነው። አሁን እኔ ይሄኛውን property ውን ለመቀያየር ብፈልግ አጥፍቼ እንደገና ዳፍቴክ computer engineering ማለት እችላለሁ። ነገር ግን double click በማድረግ ይከፍትልኛል። ከዚች ላይ ሄጄ ቀጥታ ከመጨረሻዋ ያጎደልኳትን ING ን መስጠት እችላለሁ። እንዳለ ይሄን መርጠውና የምፈልገውን የ text አይነት እዚህ ላይ መጠቀም እችላለሁ። የምፈልገውን እኔ የምፈልገው ለምሳሌ ይሄ ነው፣ ይሄን ነው ብል እንዲህ ሳደርገው automatically ይቀይራል። ምን አይነት ላርግልህ? ስታንዳርድ ነው። ከዚህ underline አርግልኝ፣ select ማድረግ ይኖርብኛል። የምፈልገውን ከሰጠው በኋላ underline አርገው፣ bold አርገው፣ italic አርገው፣ የፈለግነውን spacing ኡን ወደ ጎን ለጥጥልን ብንለው እንዲህ የጎን ይለጥጠዋል። ወደ ላይ ብንለው ወደ ላይ እንዲያደርገዋል። Angle ኡን አጣምልን ብንለው እንደዚህ እያደረግን የሚጽፍበትን angle፣ የጎኑን ስፋት፣ የምኑን double click በማድረግ ከከፈትነው በኋላ መቀየር እንችላለን ማለት። እንደምታዩት አሁን ተቀይሯል። ይሄ በዚህ መልኩ የ text ን የጽሁፍን property መቀያየር ይቻላል ማለት ነው። ክቡራን ሰልጣኞች፣ እስካሁን ድረስ የአንድን ምስል ጸባይ ወይም property እንዴት ማየት እንደምንችልና እንደምንቀይረው አይተናል። ይሄ መንገድ ለሁሉም አይነት ምስሎችና የምስል አካላት የሚሰራ ቢሆንም ከዚህ የሚቀሉ የምስልን ጠባይ መቀያየሪያ መንገዶች ይኖሩ ይሆን ወይ ብሎ ለሚጠይቀው እንግዲህ መልስ ሰጠን። ለምሳሌ የ text ን ወይም የጽሁፍን ይዘት ለመቀየር double click አድርገን ውስጡ የረሳነውን ወይም መቀየር የምንፈልገውን የጽሁፍ አካል ብቻ መቀየር እንደምንችል አይተናል። ሁለተኛ layer ን በመቀየር አንድን ምስል ወይም የምስል አካል ጸባዩን መቀየር እንደምንችል ደግሞ አብረን እናያለን። ምንድነው? ይሄኛውን እናጥፋው። አሁን አንድ መስመር እንሳል፣ እዚህ ነው እንበል እና አንድ አዲስ layer እንፍጠር። አዲስ layer ብለን line የሚባል እንፍጠር። Line እንበልና color ኡን አሁን ካለው ቀይ እናርገው። Okay። Line weight ኡን አሁን ካለው 0.6 እናርገው። Okay እንበለው እና አሁን layer ፈጥረናል። እዚህ ላይ እንደምታዩት ዜሮ የሚባል layer አለ፣ line የሚባል layer አለ። ይሄን line click አድርገን እንይህን የ layer መስኮቱን ስናይ ዜሮ ነው። ይሄ line layer 0 ውስጥ ነው ያለ። እኛ አሁን ይሄ line line ከሚባለው layer ውስጥ እንዲገባልን እና በዛ ያለውን property ዎች ሁሉ በአቋራጭ እንዲወርስልን ነው የምንፈልግ ብንል እንመርጠውና እዚህ ገብተን line ከሚለው ላይ click ስናደርግ automatically ወዲያውኑ ይሄ line color ኡም line weight ኡም፣ አሁን line weight እዚህ ላይ እናብራና እንየው። እንደምታዩት ወፍራም ነው። እንደዚህ ቀለሙንም line weight ኡንም በቃ line በሚባለው layer ውስጥ define ያደረግነውን ማንኛውንም property ቶሎ ይወርስልናል ማለት ነው። ለማሳየት ወደ ነበረበት ወደ ዜሮ ስንመልሰው እንደምታዩት line weight ኡ ሲበራም ሲጠፋም የሱ ውፍረት አንድ አይነት ነው። እዚህኛው layer ስንከተው ግን Line weight ስናበራ ውፍረቱ ይታያል። እንደምታዩት line weight ሲጠፋም at least color ኡ ይታያል፣ ቀይ ሆኗል ማለት ነው። በዚህ መልኩ የአንድን ምስል ወይም የምስል አካል ጸባይ ቀጥታ የምንፈልገው ባህሪው ጸባዩ ባለበት layer በማስገባት ልንቀይረው እንችላለን ማለት ነው። ሶስተኛው መንገድ ደግሞ በጣም ቀላል በሆነ መንገድ የአንድን ምስል ወይም የምስል አካል ጸባይ የምንቀይርበት match properties የሚባለው ነው። ቅድም እንዳየነው match properties icon ኗ ይቺ ናት። አንድ ምስል የሌላኛውን ምስል ጠባይ እንዲወርስልን ለማድረግ በጣም የሚቀለው መንገድ ደግሞ የኛው ነው። ትዕዛዙ እንዲፈጸም በትዕዛዝ መስመር ቅድም እንዳልነው match prop ወይም MA ብለን በመጻፍ እንችላለን። ከዛም አብረን ለመስራት ያህል አንድ ሌላ መስመር እንሳልና ከዚህ ይህን መስመር ስለላ እንበል። አሁን match properties ን እናስጀምር። ይሄኛው መስመርም እንደዚህኛው ቀይና line weight ቷን ላብራት ለጊዜው ቀይ እንዲሆንልንና የዚህን ያህል ደማቅ እንዲሆንልን ነው ምንፈልግ ብንል እሱን እናስጀምራለን ትዕዛዙን። ከዚህ እንደምታዩት select source object ይለናል። Property ውን እንድንወስደው መውሰድ የምንፈልገው የየትኛውን ነው የሚለን። Source ኣችን ይሄ ነው። Click እናደርግበታለን። Select destination ይለናል። Property ው እንዲቀየር የምንፈልገውን እንመርጣለን። ይሄኛው ነው። Click በምናደርግበት ሰዓት እንደምታዩት በአፋጣኝ የዛኛውን ቀለም፣ የዛኛውን line weight፣ የዛኛውን line type በቃ ይሄ የያዘውን ባህሪ ሁሉ ይሄኛውም ይወስዳል ማለት ነው። ትዕዛዙን ለመጨረስ enter እንጫናለን። እንደምታዩት አሁን ይሄ line ውስጥ ነው ያለ፣ ይሄም line ውስጥ ነው ያለ ማለት ነው። በዚህ መሰረት match properties ን ማሰራት ችለናል። ይህ ትዕዛዝ እንዲፈጸም ማድረጊያ ምልክቱን አይተናል። እንደ ማጠቃለያ በዚህ ምዕራፍ አንድን ምስል ወይም የምስል አካል ጸባዩን ወይም property ውን እንዴት መቀየር እንደሚቻል ነው ያየነው። በተጨማሪም አንዳንድ ፈጣን መንገዶችን ተጠቅመን እንዴት ፍጥነታችን እንደምናሻሽል አይተናል። ይህም ማለት እንግዲህ አንድ ምስል አንዴ ከተፈጠረ በኋላ ጸባዩን ወይም property ውን በተማርነው መሰረት በመቀያየር የተለያዩ ምስሎችን መፍጠር እንችላለን ማለት ነው። ክቡራን ሰልጣኞች፣ በዚህ ምዕራፍ መዝጊያ ላይ የተሰጡ የሙከራ ጥያቄዎች ወይም quiz ኦች አሉ። ራሳችሁን ለመፈተሽ ትጠቀሙባቸው ዘንድ አሳስባለሁ። በምዕራፍ 10 የተማርናቸውን ትምህርቶች በዚህ እያጠናቀቅኩ በሚቀጥለው ምዕራፍ ስለ zooming እና panning እስካሁን ተጠቅመንባቸዋል። ነገር ግን ራሳቸውን አስችለን በደንብ ምንነታቸውን ለማወቅ ያህል zoom እና pan ማድረግ፣ ምስልን አቅርቦ ወይም አርቆ ማየትና ባለው የምስል መጠን ሳይቀያየር ማንቀሳቀስ እንዴት እንደሚቻል እናያለን። ይሄኛውን ምዕራፍ በዚህ እጨርሳለሁ ማለት ነው። በሰላም ያገናኘን።